ጤና ይስጥልኝ ተመልካቾች፣ የዕለቱን ዜና ተዋሕዶ ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሳቤት ቤትና ባልደረባዊ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ተመልካቾቻችን፣ የብፁዕ ቅዱስ አቡነ መርቆሬዎስ ከዚህ ዓለም የስጋ ድካም ማረፋቸው ጋር በተያያዘ በርከት ያሉ ዜናዎችን ይዘንላችሁ የምንቀርብ ይሆናል።
የብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሥርዓተ ቀብር መጋቢት 4 ቀን 2014 ዓ.ም ይፈጸማል። ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር እሁድ መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚካሄድ ውሳኔ አሳልፏል። ከ20 ዓመት በላይ በስደት የኖሩት ብፁዕ ወቅዱስ አቡነ መርቆሬዎስ በአርምሞ ሕይወት ይታወቃሉ። ባልደረባችን ኤልሳቤት ቤተ የቅዱስነታቸውን የሕይወት ታሪክ እንደሚከተለው ታቀርበዋለች።
በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከአባታቸው ከብላታ ፈንታ ተሰማና ከእናታቸው ከወይዘሮ ለምለም ገሰሰ ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ቅዱስነታቸው ለማወቅ ባላቸው ጉጉት ቅኔ በዋሽራ፣ አቋቋም በመንጉዘር፣ ዝማሬ መዋሥዕት ቁት አቡነ አረጋዊ ተምረው ድጓን በቤተልሔም አስመስክረው በመምህርነት ተመርቀው ወንበር ዘርግተው እንደኔታዎቻቸው አስተምረዋል። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማርቆስ ተቀብለዋል። ከዚህም በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትና አቡሻህርን ተምረዋል። ዘመናዊ ትምህርታቸውም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመታት ተምረው የምስክር ወረቀት ተቀብለዋል። ቅዱስነታቸው የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ሆነው ከተሾሙበት ዘመን ጀምረው በርካታ የልማት ስራዎችን ሰርተዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናትን እንዲታደሱና በርከት ያሉ አዳዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በእስቴ ወረዳ የሰሩት ስራ ታታሪና ጠንካራ አባት እንደነበሩ ምስክርነት ይሰጣል። ብፁዕ ቅዱስ አቡነ መርቆሬዎስ ለ11 ዓመታት ያህል በመጀመሪያ በኦጋዴን አውራጃ ኤጲስቆጶስ፣ ቀጥሎም በጎንደር ሀገረ ስብከት ሊቀ ጳጳስ በመሆን በቅዱስ ሲኖዶስ አባልነት አገልግለዋል። ለፕትርክና ምርጫው በተዘጋጀው ደንብ አንቀጽ 2 መሰረትም የትምህርት ዝግጅታቸው፣ ገዳማዊ ሕይወታቸው፣ የአስተዳደር ችሎታቸው፣ የመንፈሳዊና ማህበራዊ አገልግሎታቸው፣ ስነ ምግባራቸው ተመዝኖ ብቃትና አርአያነት ያለባቸው አባት ሆነው በመገኘታቸው በእጩነት ቀርበው ተመርጠዋል። ብፁዕ ቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ቅዱስነታቸው ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ ተመልሰዋል። የካቲት 25 ቀን 2014 ዓ.ም ም በዕለተ ቅዱስ መርቆሬዎስ በዓል ቀን ከዚህ ዓለም ድካም አርፈዋል። ብፁዕ ቅዱስ አቡነ መርቆሬዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸውና ትሁት ስብዕናቸው አርአያነት ያለው ቁጥብ አባት ነበሩ። የቅዱስነታቸው በረከት በእኛ ላይ ይደር፣ አሜን።
የተከበራችሁ ተመልካቾቻችን፣ የብፁዕ ወቅዱስ አቡነ መርቆሬዎስን ሕልፈት ተከትሎ የተለያዩ የሀዘን መግለጫዎች እየወጡ ይገኛሉ። ሌሎችም መረጃዎች ከእሳቸው ጋር በተገናኘ እየወጡ ናቸውና ኤልሳቤት ቤተ መረጃዎቹን እንደሚከተለው ታቀርበዋለች።
የብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ቀብር አስፈጻሚ ኮሚቴ ተቋቁሞ ስራ መጀመሩ ታወቀ። የብፁዕ ቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ስርዓተ ቀብር የቤተክርስቲያን ልዕልናና ክብርን፣ የብፁዕ ወቅዱስ አባታችንን ቅድስናና ክብርን በሚመጥን አግባብ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የመንግስት ከፍተኛ ባለስልጣናት፣ አምባሳደሮች፣ የልዩ ልዩ ሃይማኖት ተቋማት አባቶች፣ ምእመናንና ምእመናት በተገኙበት እሁድ መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከስርዓተ ቅዳሴ በኋላ ይፈጸማል። በዚህ መሰረት የቅዱስነታቸውን ሽኝት እጅግ ባማረና በደመቀ መልኩ ማከናወን ይቻል ዘንድ ብፁዓን አበው ሊቃነ ጳጳሳት የሚመሩት አምስት ንዑሳን ኮሚቴዎች ተቋቁመዋል። እነሱም ስርዓተ ጸሎት አስፈጻሚ ኮሚቴ በብፁዕ አቡነ ኤርሚያስ ሰብሳቢነት ስራውን ያከናውናል። ፕሮቶኮል ኮሚቴ በብፁዕ አቡነ ፊልጶስ ሰብሳቢነት ስራውን ያከናውናል። ስርዓተ ቀብር አስፈጻሚ ኮሚቴ በብፁዕ አቡነ ጴጥሮስ ሰብሳቢነት ስራውን ያከናውናል። መርሃ ግብር አዘጋጅና አስፈጻሚ ኮሚቴ በብፁዕ አቡነ ዮሴፍ ሰብሳቢነት ስራውን ያከናውናል። የህይወት ታሪክ አዘጋጅ ኮሚቴ በቅዱስ ሲኖዶስ ጽሕፈት ቤት ተዘጋጅቷል። እነዚህ በንዑሳን ኮሚቴ ደረጃ መቋቋማቸው ታውቋል። ይህንን መሰረት በማድረግ እያንዳንዱ ንዑሳን ኮሚቴ ስራቸውን በልዩ ትኩረትና በፍጹም ተነሳሽነት ማከናወንና የቅዱስነታቸውን ሽኝት በሚገባ ሁኔታ ማስፈጸም እንደሚገባ ተወስኗል። የክርስቲያን በጎ አድራጎት ማህበራት ህብረት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ህልፈተ ሕይወት የተሰማውን ሐዘን ገለጸ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስልና አክሽን አሊያንስ ኢትዮጵያን ፎረም በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ሕይወት ህልፈት የተሰማውን ሐዘን ገልጿል። የብፁዕ ቅዱስ አቡነ መርቆሬዎስ አራተኛ ወደ ሀገር መመለስ ለቤተ ክርስቲያኒቱ ሐዋርያዊ አገልግሎት የነበረው አስተዋጽኦ ከፍተኛ ነው ሲሉ የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ገለጹ።
ብዙ በጎ ነገር ነው ያለው። እስከ ብለን ይሄን ያህል ነው ብለን መጥነን በቁጥር የምናስቀምጠው አይደለም። አስተዋጽኦ ባልና ሚስት እኮ የተለያዩበት ጊዜ ነበረ። እኔ የምሄደው ከሀገር ውስጥ ከኢትዮጵያው ቤተክርስቲያን ነው፣ የለም እኔ የምሄደው ከስደተኛው ቤተክርስቲያን ነው የሚሉ ባልና ሚስት፣ አባትና ልጅ፣ እናትና ልጅ እኮ ልዩነት ፈጥረዋል። አንድ ሃይማኖት እያለን አንድ ስርዓት እያለን በቀኖና ቤተክርስቲያን ምክንያት በስደትና አገር ውስጥ በሚለው ምክንያት ብዙ ብለናል። ሁላችንም እኛም ብዙ እንናገራለን፣ እነሱም ብዙ ይናገራሉ። በዚህ መካከል ልዩነቱ እየከረረ እየከረረ የባልና የሚስትን ሕይወት የፈተነ፣ ቤተሰቡን የፈተነ፣ ብዙዎቹን ያንገዳገደ፣ አንዳንዱን ደግሞ ሁሉም የኔ ምን ቸገረኝ የነሱ ጸብ ነው የኔ ጉዳይ አይደለም የሚል ሁሉንም ነገር ዝም ብሎ እንደፈለገ የሚሆን ሲመቸኝ እዚያ ሳይመቸኝ እዚህ የሚል እንደው ዝም ብሎ መያዣ መጨበጫ የሌለው የብረት ምጣድ ውሃ አለ አይደል? ዝም ብሎ የሚዋልል ነገር የተፈጠረበት ወቅት እኮ ነበረ። ያንን ሁሉ ያስቀረ ሰላምን ያሰፈነ፣ ይህ ሰላም በመፈጠሩ ብዙዎቹ በሲቃ ያለቀሱበት፣ እንባቸውን የረጩበት ከደስታ ብዛት ማለት ነው። የመከራው ልቅሶ ሐዘኑ የኢትዮጵያ ቤተክርስቲያን እንዲሆነች ከሚለው ወጥተው አንድ ሆነች። እግዚአብሔር ይመስገን አባቶቻችን ታረቁልን። ደስታው ልዩ ነበረ እውነት ለመናገር። ስለዚህ እግዚአብሔር ባወቀ ደግሞ አንድ አድርጎ ሁላችንም በአንድነት ሁነን በመንፈስ ቅዱስ መሪነት ይችን ታላቅና አንጋፋ ቤተክርስቲያን እንድንመራ አንድ አድርጓል። ከዚህ ሌላ ምን አለ? በጎረጥ የምንተያይ፣ በአንድ ላይ እንድንቀድስ፣ በአንድ ላይ እግዚአብሔርን እንድናመልክ የምንተቻች ሊቃነ ጳጳሳት እንዲህ ናቸው እንዲያ ናቸው የምንባባል ትችት ጠፍቶ አንድ ነን ብለን ሁላችንም ተማምነን በአንድ ላይ እንድንሰማራ ለመንጋው እረኝነታችን ትጋት ያለው ንቃት ያለው እንዲሆን ከመምረጥ ውጭ ሌላ ምን አለ? ስለዚህ ውጤቱ እጅግ ትልቅ ነው፣ ደስም የሚያሰኝ ነው። እና ደግሞ ከዚያ ሁሉ በላይ ደግሞ አሁን ቅዱስነታቸው በሰው ሀገር ቢቀሩ እንደ ትናንት ነው አቡነ ዜና እንደቀሩበት እሳቸውም ከዚያ ላይ ችግር በመኖሩ ሰላም ባለመፈጠሩ አንድነት ባለመፈጠሩ ወደ ሀገር ውስጥ የማይገቡ ቢሆን ከባድ ሐዘን ነው። ለቤተሰብም ለወዳጅም እውነተኛ ለሆኑ ለቅድስት ቤተክርስቲያን ልጆችም ሐዘኑን ያመረዋል፣ ያከብደዋል። አሁን ግን በሕይወት እዚሁ መጥተው ዓመታትን ቆይተው እግዚአብሔርን እያመሰገኑ እንደ እግዚአብሔር ፈቃድ ኖረው መጠራት ደግሞ ሐዘኑን ቀለል ያደርገዋል። ቢኖሩ ደስ ይላል። ሰው እኮ ባለመናገር ያስተምራል። በመናገር ከማስተማር ይልቅ ባለመናገር ብዙ ማስተማር ይቻላል። ባየነው በሕይወታችን በዘመናችን ብዙ የማይናገሩ ሰዎችን እናውቃለን። ግን ከፊታቸው የምንማረው ነገር አለ። ፊታቸውን እያየን ካረማመዳቸው የምንማረው ነገር አለ። በጸሎታቸው ይጠቅማሉ። እዚህ መጥተው ብፁዕ ቅዱስ አቡነ መርቆሬዎስ አደባባይ ወጥተው ባይናገሩም ባለመናገራቸው ግን ብዙዎችን አስተምረዋል። ሁሉን ነገር መተዋቸውን ያዩ ሁሉ በቅርብ ተምረዋል፣ ተምረናል። ስለዚህ እግዚአብሔር ፈቅዶ ወደዚሁ መጥተው አንድነት ተፈጥሮ ከዚሁ በማረፋቸው ሐዘኑን ያቀልልናል። ደጋግሜ እንደተናገርኩት
ቅዱስነታቸው በስደት ዘመናቸው ወደ ሀገር ይመልሱኝ ሲሉ እንደነበር ያስታወሱት ብፁዕ አቡነ አብርሃም ቃላቸው በመተግበሩ ለቤተ ክርስቲያንና ለምዕመን ትልቅ እረፍት ነው ሲሉ አክለው ገልጸዋል።
በሀገራቸው በወገናቸው መቃብራቸውም እንዲሆን እረፍታቸውም እንዲሆን እግዚአብሔር የፈቀደላቸውን ጊዜ ለመጠበቅ ዝምታን እንደመረጡ ነው እኔ በግሌ የማምነው። አንዳንዶችም ጋራ እንደተነጋገርን ስንመጣም መናገር ሲፈልጉ መናገር የሚፈልጉት ሰው ካለ እንዴት ይናገሩ እንደነበረም አይተናል። መናገር ሳይፈልጉ አይፈልጉም። መናገር ከፈለጉ የሚያናገሩትን ሰው ግን ሁለትም አረፍተ ነገር ይሁን ሶስትም አረፍተ ነገር ይሁን ማለት ያለባቸውን ይላሉ። ስለዚህ አለመናገራቸው ምርጫ ነው። ከአባቶቻችን የተወረሰ የአርምሞ ሕይወት ነው። ሁሉን ነገር ዓለሙንና ጓዙን መተው ነው፣ መናቅ ነው። ሁሉም ከንቱነቱን አምኖ ከእግዚአብሔር ጋር እየተነጋገሩ በጸሎት በምስጋና መኖርን መምረጥ ነው። ስለዚህም ይህ በመሆኑ ሌሎች አባቶች ሲኖዶስን የሚወክሉ ከዚያ በኩል ከዚህም አንድ ላይ ሆነን ችግሩ ተፈታ፣ እግዚአብሔር ፈቅዶ ወደዚሁ ገቡ። ይሄ ደግሞ እዚህ ገብተው ሁሉንም ነገር አገራቸው ላይ ባገለገሉበት ከተማሪ ሕይወት እስከ ፕትርክና ድረስ በወጡበት በወረዱበት በገዳማዊ ሕይወት በተመላለሱበት ወደ ተቀደሰችው አገር መጥተው ኢትዮጵያ ላይ አገራቸው ላይ እረፍታቸው ከዚህ በመሆኑ ሐዘኑን ያቀለዋል። የእግዚአብሔርን ቸርነትም እንድንናገር እንድንመሰክር ያስገድደናል። ለዚህም ደግሞ እንግዲህ እግዚአብሔር ፈቃድ ሆኖ የሁለቱ ሲኖዶሶች እሽታ ብቻ ሳይሆን ይህንንም ሊያደርግ የሚችለው እውነት ነውና እኛ እሺ ብንባባልም መንግስት ባይፈቅድ በተለይ ጠቅላይ ሚኒስትሩ ማነው ክቡር ጠቅላይ ሚኒስትር አብይ ባይፈቅዱ መንገዱን ባያመቻቹ ከዚያም አልፎ ተርፎ ደግሞ በራሳቸው አየር አብረው እሳቸው ይዘው እያጫወቱ አይዞት እያሉ እዚህ ድረስ ይዘዋቸው ባይመጡ ስጋቱ ስለሚኖር ላይፈጸም ይችል ነበር። ምክንያቱም መንግስት ካልተቀበለ፣ መንግስት አለሁኝ ግቡ ካላለ ምንድነው ዋስትናው የሚል ሀሳብ ነበር። እዚያ ምንድነው ዋስትናው ገብተው እዚያ ሲገቡ ሌላ ችግር ቢፈጠርስ የሚል ሰላሙን የሚያደፈርስ ሀሳብ የሚያመነጩ ሰዎች አልነበሩም ማለት አይደለም። ወጣ ያሉ ግን እግዚአብሔር ወደ ሀገራቸው ይገቡ ዘንድ ሀገሪቱም የበረከት ሀገር ናትና በረከት እንዳይለያት በሀዘን በሰው ሀገር እንዳያርፉ። ለምሳሌ አቡነ ዜናን አጥተናል። ሰላም ከመፈጠሩ በፊት አረፉ። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እንዲመጡ ወስኗል። ግን ሌሎቹ በተለያየ ምክንያት እንዲመጡ አላደረጉም። እዚያው ነው የቀሩት። ሰላም በመፈጠሩ መንግስትም ዋስትና በመስጠቱ እግዚአብሔር ፈቀደ፣ መጡ። ዛሬ እረፍታቸው አሁን ሀዘናችንን ቀለል ያደርገዋል። ምክንያቱም የእግዚአብሔርን ቸርነት እንድንናገር ግድ ይለናል ማለት ነው።
የምዕራብ ሸዋ፣ ምስራቅ ወለጋና ሆሮ ጉዱሩ ወለጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል በበኩላቸው የቅዱስነታቸው ሕይወት ያለውን አስተማሪነት እንዲህ ገልጸውታል።
እሳቸው ክፉንም ደጉንም ላለመናገር በዝምታ አሳልፈዋል። ይህ የሚደነቅ ነው። ያላዩትን እንዳዩ አድርገው፣ ያልሰሙትን እንደሰሙ አድርገው፣ ያልሆነውን ሆነ ብለው ፈጥረው የሚያወሩ ብዙዎች ባሉበት ምድር ላይ ያልተደረገውን ተደረገ ብለው ፈጥረው የሚያወሩ ሰዎች ባሉበት ዓለም ዝምታ መምረጥና አለመናገር ይከብዳል። ይሄ ይደነቃል በእውነቱ። እንግዲህ በተለይ ደግሞ ቅዱሳን የእግዚአብሔር ሰዎች ብዙ ነገራቸው የሚነገረው በሕይወት ከመኖራቸው ይልቅ በሕይወት ካለፉ በኋላ ነው የሚደነቀው የሚነገረው። ከዚህ አንጻር እሳቸውም ብዙ የሚነገርላቸው ነገር ይኖራል። እንግዲህ ይህም እንደዚሁ የሚታይ ነገር ነው ማለት ነው።
ከቅዱስነታቸው ጋር የተያያዙ ዜናዎች ወጣ ስንል አባቶች ስለ ሰላም አብዝተን መጮህ አለብን ሲሉ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናገሩ። ቅዱስነታቸው ይህን ያሉት 9ኛ ዓመት በዓለ ሲመታቸው ላይ በሰጡት ቃለ ምዕዳን ነው። በዓለ ሲመታቸው ላይ ብፁዓን አበው ሊቃነ ጳጳሳትና ምዕመናን በተገኙበት የካቲት 24 ቀን 2014 ዓ.ም ተከብሮ ውሏል። ሙልዬ ምስጋናው።
የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዓለ ሲመት የካቲት 24 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብሮ ውሏል። ቅዱስነታቸው በበዓለ ሲመታቸው ባስተላለፉት መልእክት የተጣለብንን አባታዊ ኃላፊነትና የተሰጠንን ስልጣን በአግባቡ ልንወጣ ይገባል ብለዋል።
እያንዳንዷ ንግግራችንና ተግባራችን በቃለ ወንጌል የተቃኘች ትሆን ዘንድ ጥንቃቄ እንዲደረግ በዚሁ አጋጣሚ አደራችንን ማስተላለፍ እንወዳለን።
ቅዱስነታቸው ጨምረውም እግዚአብሔር አምላክ ስልጣነ ክህነትን ለሐዋርያት ሲሰጥ የሰላም ጠባቂ እንዲሆኑ ነውና እኛም ፍኖተ ሐዋርያትን ተከትለን ለሰላም ዘብ መቆም አለብን ሲሉ ተናግረዋል።
እግዚአብሔር አምላክ መንግስትም ስልጣንም ኃይልም ሁሉ የሱ ቢሆንም የሰላም ጥበቃ ኃላፊነትን በግልጽ የሰጠው ለቤተ ክርስቲያን ወይም ለቅዱሳን ሐዋርያት ነው። እኛ ካህናትም የሐዋርያት ተላውያን ወይም ተከታዮች እና ወራሲያነ በረከት ስለሆንን በተዋረድ የሰላም ጠባቂዎች ሆነን ተሹመናል።
በቅዱስነታቸው በዓለ ሲመት የተገኙ ምዕመናን በበኩላቸው የቅዱስ ፓትርያርኩን በዓለ ሲመት ማክበር ቤተ ክርስቲያንን ማክበር መሆኑን ተናግረዋል። በማክበራቸው መደሰታቸውንም ገልጸዋል።
የሰው የግለሰብ ስም ሳይሆን የቤተክርስቲያን ሉዓላዊነት፣ የቤተክርስቲያን ልዕልና፣ የሃይማኖታችን ጉልላት መሆኑን ይህን የምናከብረው ያለን።
አባቶቻችን ሲከበሩ ማየት በጣም ደስ ይላል እና ምዕመኑ በጣም በደስታ እያየ እየተከታተለ ነው። እኔም በጣም ዛሬ ያው በአጋጣሚ እዚህ ቦታ ላይ በመምጣቴ ደስ ብሎኛል።
በሀገራችን ስላለው ወቅታዊ የሰላም ችግር ያነሱት ቅዱስነታቸው ኢትዮጵያውያን የሀገራቸውን ሰላም ለማስጠበቅ መተባበር አለባቸው ሲሉ ተናግረዋል።
ሰላምና ፍቅር አንድነትና መረጋጋት እንዲመጣ ሁሉም ኢትዮጵያውያን ቆም ብለው ሊያስቡ ይገባል። ከግጭት የሚገኝ ጥቅም የለም እንጂ ካለም በሰላምና በመቻቻል ከሚገኝ በብዙ ያነሰ እንጂ የበለጠ ስላልሆነ ሰላምና ሰላም ቢሆን መልካም ነው ብለን ምክራችንን እንለግሳለን። ስለ ሰላምና አንድነት በጥበብ እንድናስተምር አባታዊ መልእክታችንን ከአደራ ጭምር እናስተላልፋለን። እግዚአብሔር በዓላችንን ይባርክልን፣ ይቀድስልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ዘጠነኛው የቅዱስ ፓትርያርኩ በዓለ ሲመት ብፁዓን አበው ሊቃነ ጳጳሳት፣ የመንግስት ባለስልጣናትና ምዕመናን በተገኙበት ተከብሯል። ብፁዕ ቅዱስ አቡነ ማትያስ የካቲት 24 ቀን 2005 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ ሆነው መሾማቸው የሚታወስ ነው።
ካህናት ለምዕመናን የሚሰጡት ሁለንተናዊ የምክክር አገልግሎት ከምንጊዜውም በበለጠ ሊጠናከር ይገባል ተባለ። አሸናፊ ቢሻው።
ክህነት ከሊቀ ካህናት ከኢየሱስ ክርስቶስ ጀምሮ ከሐዋርያትና እነርሱ ከሾሟቸው አባቶች ባልተቋረጠ ቅብብሎሽ የመጣ እንደሆነ ቤተ ክርስቲያን ታስተምራለች። ከቤተ ክርስቲያኗ መስራችና ባለቤት የተገኘው ክህነት ለቤተ ክርስቲያን ሕልውና ቁልፍ ጉዳይ ነው። ካህናት ምዕመናንን በመንፈሳዊም ሆነ በስጋዊ ሕይወታቸው እንዲያግዟቸው ቤተ ክርስቲያን ስራ ሰርታለች ያሉት ሊቀ ሕሩያን ቀሲስ ጥላሁን ታደሰ፣ ዓለም በፍጥነት እየተለዋወጠችበት ባለችበት በዚህ ወቅት ዘመኑን በመዋጀት የተሰጠንን ኃላፊነት በሚገባ ልንወጣ ይገባል በማለት ይናገራሉ።
ካህናት አባቶች በጸሎት ከማገዝ ጀምሮ የእግዚአብሔር ቃል መጽናኛ ነውና በእግዚአብሔር ቃል ማጽናናት፣ በእግዚአብሔር ቃል በጎን መንገድ መምራት ትልቅ ኃላፊነታችን ከእግዚአብሔር የተሰጠን ኃላፊነት ስለሆነ ይህንን ስራ ሁላችንም ልንወጣ ይገባል። በዛ መሰረትም ብዙዎች እንግዲህ እንዳነሳኸው አሁን ያለንበት ጊዜ በየሰዓቱ በየደቂቃው ብዙ ተለዋዋጭ ነገሮች የሚሰሙበት፣ መረጋጋት የጠፋበት ስለሆነ ሰው እግዚአብሔርን ይዞ እንዲረጋጋ፣ በመንፈሳዊ ሕይወቱ እንዲጸና፣ የዓለምን ሁካታ ጫጫታ በመስማት ተስፋ ቆርጦ እንዳይወጣ ማገዝ ትልቁ ድርሻ ነውና ይህንን ነው የምንሰራው እናደርገው።
ሊቀ ሕሩያን ቀሲስ ጥላሁን ታደሰ አክለውም በተለይ ወጣቶች ለችግሮቻቸው መፍትሄ ፍለጋ ወደ ሌላ ቦታ ሂደው እንዳይጠፉ ትኩረት ልንሰጣቸው ይገባል ይላሉ።
ወጣቱ ቤተክርስቲያን መፍትሄ አገኝባታለሁ፣ አባቶች ጋር ሄጄ የተሻለ ነገር አገኛለሁ ብሎ እንዲያስብ ማገዝ ስለሚገባ ነው። ይሄ ሀሳቡ ከጎደለ መፍትሄ ፍለጋ ሌላ ቦታ ይሄዳል። መፍትሄ ፍለጋ ሌላ ቦታ ሲሄድ ደግሞ በዛው ሃይማኖቱን ማጣት፣ ማንነቱን ማጣት፣ ብዙ ነገሮች መመሰቃቀል ይመጣሉና ለመፍትሄ ሄዶ ችግሮች ጨምሮ እንዳይመጣ ማለት ነውና ያንን ለማድረግ እርስ በርስ የምንመካከርበት፣ አገልግሎታችን እንዴት እናጽና የሚለውን ነገር የምንወያይበትም አባቶች አለን። እንደዚህ ስብስብ 15 እስከ 20 ድረስ የምንደርስ እየተገናኘን በየተወሰነ ጊዜ እንመካከራለን፣ እንወያያለን።
በመጨረሻም ምዕመናን የምክክር ውጤቱ የሰመረ እንዲሆን የራሳቸውን አስተዋጽኦ ማድረግ ይኖርባቸዋል በማለት መልእክታቸውን አስተላልፈዋል።
በዚህ በሱባኤ ወቅት ብቻ ሳይሆን ሁልጊዜም ከእግዚአብሔር ጋር መጽናት አስፈላጊ ሆኖ ሳለ የሱባኤ ወቅት ግን በተለየ መልኩ ጉድለታችንን የምንሞላበት፣ ራሳችን የምናዳምጥበት፣ ራሳችን የምንመለከትበት፣ ወደ ውስጣችን ጠንካራ ጎናችን የበለጠ ለማጠንከር፣ ደካማ የሆነ የሕይወታችንን ክፍል ደግሞ ለማስተካከል ከካህናት ጋር በመመካከር በመወያየት መንፈሳዊ ሕይወትን ማጽናት ያስፈልጋል የሚለው መልእክቴ ነው።
የአድዋ ድል በዓልን ምክንያት በማድረግ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የማህበረ ቅዱሳን ጥናትና ምርምር ማዕከል በጋራ በመሆን ጥናታዊ ጽሑፍ አቀረቡ። ጥናታዊ ጽሑፉ ሶስት ዋና ዋና ነጥቦች ላይ አተኩሯል። ኤልሳቤት ቤተ።
ባሳለፍነው ሳምንት የካቲት 23 ቀን 2014 ዓ.ም የአድዋ ድል በዓል ምክንያት በማድረግ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የማህበረ ቅዱሳን ጥናትና ምርምር ማዕከል በጋራ በመሆን ባዘጋጁት ዝግጅት የተለያዩ ጥናቶች ቀረቡ። በዕለቱም ብፁዓን አባቶች፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ ጥሪ የተደረገላቸው እንግዶችና ምዕመናን ተገኝተዋል። በነበረው መርሃ ግብር ላይ መልእክታቸውን ያስተላለፉት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ጠባቂና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ በ1888 ዓ.ም በአድዋ ጦርነት ላይ አባቶቻችን ያሳዩት አንድነት ጦርነቱን በድል እንድንወጣ አድርጎናል ብለዋል።
ዛሬም የአድዋ ልጆች አለን ብለን ልንቆም ይገባል። ለሕዝቡ ሁሉ ግን የአባቶቻችን አንድነታቸው ነበረ ይችን አገር የጠበቃት። ዛሬ በአንድነታችን መጥተው ያፍረከርኩናል፣ ይበትኑናልና ከዚያ እንደ አይነቱ አዙሪት ውስጥ ልንወጣ ይገባል። መሪዎችም ተማሪዎችም መንፈሳዊ መሪም ስጋዊ መሪም የፖለቲካ መሪም ቢሆን ዛሬ አንድ ልንሆን ይገባል። አለበለዚያ ግን የምዕራብ አንበሳ ወደዚህ መጥቶ እንደ መንጋ በአትክልት ውስጥ በጫካ ውስጥ ለመበተን እንደሞከረ ሊበትንን ይሞክራል። የአንደበት ሳይሆን የተግባር ሊሆን ይገባል።
እንደ ብፁዕነታቸው ተጨማሪ ገለጻ የአድዋን ድል መሰረት በማድረግ ሁሉም በተሰማራበት የስራ መስክ ውጤቱን ሊደግም ይገባል ሲሉ ተናግረዋል።
ክርስቲያኖች የአንድነት ተምሳሌ፣ የህብረት ምሳሌ፣ የኢትዮጵያዊነት ምሳሌ፣ ትናንት አባቶቻችን የመሰከሩትን የአንድነት፣ የሰላም፣ የፍቅር፣ የህብረት፣ የኢትዮጵያዊነት ይህንን ይዘን እንራመድ። ይህን ይዘው ነው ያሸነፉት። እኛም እንዲሁ እንራመድ። ይህን ነው የምለው። ስለዚህ አድዋና ኢትዮጵያ፣ ኢትዮጵያና አድዋ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የአድዋ ድል መቼም አይለያዩም። እኛም እንዲሁ እንዲህ እንደተሰበሰብ ሌሎችም አብረው በጋራ ከኛ ጋር ሊቆሙ ይገባል እንጂ አንተ እከሌ ነህ፣ አንተ እዛ ነህ፣ አንተ እዚህ ነው እየተባባል መለያየት ያበቃል።
የአድዋ ድል በዓል ምክንያት በማድረግ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የማህበረ ቅዱሳን ጥናትና ምርምር ማዕከል በጋራ በመሆን የተዘጋጀው ጥናታዊ ጽሑፍ ቀጣይነት እንደሚኖረው የገለጹት ደግሞ የማህበረ ቅዱሳን ዋና ጸሐፊ ዋሲሁን በላይ ናቸው።
የኢትዮጵያ ቤተክርስቲያንን ልዕልናና ክብር ዝቅ ለማድረግ፣ አባቶቻችንንም ዝቅ ለማድረግ፣ ለማዋረድ፣ ክርስቲያንም ቤተክርስቲያንንም ለመርሳት ላለፉት 60ና 50 ዓመታት ፍቃዱ የነበረ አሰራርና አካሄድ ውስጥ ነው የነበረ ነው። ይህን ከዚህ ለመውጣት ሌላ ምርጫ የለንም። እንደ ተቋም አብረን መስራት፣ እንደ ክርስቲያን አብረን ማድረግ፣ አንድ ድምፅ አንድ እርምጃ ይፈልጋል። አንድ ድምፅ አንድ እርምጃ። አድዋ ድሉ ይሄ ነው፣ ሌላ አይደለም። አንድ ድምፅ አንድ እርምጃ ነው። ዛሬም በቤተ ክርስቲያናችን አገልግሎት ይሄ ያስፈልጋል ብለን እናምናለን።
በዕለቱ የቀረቡት ጥናታዊ ጽሑፎች በሶስት መሰረታዊ ነጥቦች ላይ ትኩረት ያደረጉ ሲሆን ያላለቀው የአድዋ ጦርነት በቀሲስ ዶክተር መዝገቡ ካሳ፣ የአድዋ ጦርነት እንደ ዓለም አቀፍ ታሪክ አመላካች የኢትዮጵያ ሕዝብ ድል በፕሮፌሰር ብርሃኑ ግዛው እንዲሁም ኢትዮጵያ በዓለም የነፃነትና እኩልነት እሳቤና ትግል ውስጥ የኢትዮጵያዊነትና ኦርቶዶክሳዊነት ተጽዕኖ ዳሰሳ በዲያቆን ጋዜጠኛና ጸሐፊ ዮሴፍ ከተማ ቀርቧል። በቀረበው ጥናታዊ ጽሑፍ ላይ ከተሳታፊዎች ጥያቄ ተነስቶ ምላሽ ተሰጥቶባቸዋል። ሙሉ መርሃ ግብሩን በቀጣይ ቀናት ይዘን የምንቀርብ ይሆናል። የቀደሙ አባቶቻችን ያቆዩልን አንድነትና መተሳሰብ ማስቀጠል እንደሚገባ ተነገረ። በደቡብ ኦሞ ሀገረ ስብከት የደሞዝ ደብረ ይርዳስ ቅዱስ ጊዮርጊስ ቤተክርስቲያን ካህናትና ምዕመናን የሰማዕቱ ቅዱስ ጊዮርጊስና የአድዋ ድል በዓል አክብረው ውለዋል። ሙሉዬ ምስጋናው።
የጅንካ ደብረ ይርዳስ ቅዱስ ጊዮርጊስ ቤተ ክርስቲያን ካህናትና ምዕመናን እንደሚናገሩት የካቲት 23 ቀን አባቶቻችን አድዋ ላይ ድል የተቀናጁበት ዕለት በመሆኑ፣ በሌላ በኩል ሰማዕቱ ቅዱስ ጊዮርጊስ አባቶቻችንን ረድቷቸው የድል ባለቤት እንዲሆኑ ስላደረጋቸው የሰማዕቱንና የአድዋን በዓል በየዓመቱ በድምቀት እናከብራለን ብለዋል። የዘንድሮ የሰማዕቱና የአድዋ የድል በዓል በጅንካ ደብረ ይርዳስ ቅዱስ ጊዮርጊስ ቤተ ክርስቲያን በድምቀት ተከብሮ ውሏል።
ጣሊያን ጋር ያን ጊዜ ጦርነት ችግር በነበረ ጊዜ ሰማዕቱ ቅዱስ ጊዮርጊስ ደርሶላቸው ድሉን የነሱበት ዕለት በመሆኑ ከዚያም ዕለት ጀምሮ መላ ኢትዮጵያ የመንግስት አካል ቢሮ በመዝጋት ቅድስት ቤተ ክርስቲያንም የጊዮርጊስ የሰማዕቱን ክብሩንና ገድሉን በመግለጽ ክብሯን ትገልጻለች። በዚህ ዕለት ሰማዕቱ ቅዱስ ጊዮርጊስ ለኢትዮጵያ ነጻ የሰጠበት ዕለት ስለሆነ የአድዋ በዓል ስለሆነ ዛሬም በዚህ በከተማችን በደብረ ይድራስ ቅዱስ ጊዮርጊስ ሕዝባችን አድዋን ምክንያት በማድረግ የሰማዕቱ የቅዱስ ጊዮርጊስን በዓል በማክበር ላይ ይገኛል።
ኢትዮጵያውያን ወደ ጦርነቱ ሲሄዱ የሰማዕቱ የቅዱስ ጊዮርጊስን ጽላት ይዘው ስለነበር ሰማዕቱ ቅዱስ ጊዮርጊስ በመካከል ሆኖ ጠላቶችን ድል ያደረገላቸውም የረዳቸውም እርሱ እንደሆነ የውጭ ዜጋዎች ራሳቸው መስክረዋል። አባቶቻችን ይህንን ምንም ሳይለያዩ በአንድ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው በዛ ሰዓት ምናልባት እንዳሁኑ የእምነት የተለያየ እምነት የለም ማለት አይደለም። የተለያዩ እምነት ተቋማት አሉ። ግን ለሀገራቸው አንድ ሆነው በፍቅር በአንድ ላይ ዘምተው ነው ጠላትን ድል ያደረጉት።
እኛ ኢትዮጵያውያን በተለይም የኦርቶዶክስ ሃይማኖት ተከታዮች ይህንን በዓል ለእኛ ዛሬ እጥፍ ድርብ ነው። በአንድም የዕለቱን ጊዮርጊስን ስናከብር፣ በሌላ መልኩ የአድዋን ድል እያሰብን ነው።
የአድዋ የድል በዓል የተገኘው በአባቶቻችን አንድነት መተሳሰብና ፍቅር መሆኑን የገለጹት አገልጋዮቹ ይህንን አንድነትና የአባቶቻችን አደራ በመጠበቅ ለሀገራችን ሰላምና እድገት መስራት አለብን ሲሉ መልእክት አስተላልፈዋል።
እና ከአባቶቻችን እኛ የምንማረው በአንድነት መኖርንና በአንድነት ሀገርን መጠበቅ፣ በአንድነት ሆኖ ማልማት።
እኛ እንደ አንድ ከሆነን ከተባበርንም ምንም ሊያጠቃ እንደማይችል የአድዋ ድል ያስመሰከረ ስለሆነ የዛሬው ትውልድ ይህንን ህብረቱን አጠናክሮ የሚሰነዘርብን ሁሉ ጥቃት ሊመክት ይገባል። አሁንም ቢሆን ጊዮርጊስ ከኛ ጎን አይለይም።
ሁላችንም በአንድነት እንድንጓዝ፣ ሁላችንም የአንድነት አስተሳሰብ እንዲኖረን መልእክቴ ነው። እግዚአብሔር ይስጥልን።
በደሴ ዙሪያ የሚገኙ አብያተ ክርስቲያናት ሊዘጉ ተቃርበዋል ሲሉ የሀገረ ስብከቱ ስራ አስኪያጅ ተናገሩ። የምዕመናን መመናመንና የካህናት እጥረት አብያተ ክርስቲያናቱ ከገጠሟቸው ችግሮች መካከል ዋነኞቹ ናቸው። አየለ ስራኒ ከሀገረ ስብከቱ ስራ አስኪያጅ ጋር የስልክ ቆይታ አድርጓል።
ደሴ ዙሪያ 13 አብያተ ክርስቲያናት ይገኛሉ። እንደ ሀገረ ስብከቱ ስራ አስኪያጅ መረጃ ከጊዜ ወደ ጊዜ በሀገረ ስብከቱ የምዕመናን መመናመን ደግሞ የአብያተ ክርስቲያናቱን ፈተና አብዝቶታል።
ደሴ ዙሪያ 13 አብያተ ክርስቲያናት ናቸው የሚገኙት። ከ13ቱ አብያተ ክርስቲያናት የተወሰኑት ሁለት ሶስቱ ካልሆኑ በስተቀር በአፄ ዮሐንስ የተተከሉ ጥንታውያን ናቸው። በውስጣቸውም ያው ምዕመኑ በሞት እየተገታ እያለቀ ከ5 ከ6 የማይበልጡ የእምነቱ ተከታዮች ናቸው ያሉት።
ከዚህም የተነሳ አብያተ ክርስቲያናቱ የበጀት እጥረት ሊገጥማቸው ችሏል። ይህ በመሆኑ ቅርሶች በግለሰብ እጅ እንድናስቀምጥ ተገደናል ይላሉ የሀገረ ስብከቱ ስራ አስኪያጅ መምህር ቤዛ ደሴም።
ምንድነው የተከታይ ማነስ በአካባቢው የክርስትና እምነት ተከታይ በጣም አነስተኛ በመሆናቸው እያንዳንዱ አጥቢያ አብያተ ክርስቲያናት ወይም ደብር ራሱን የቻለ ለጠባቂ እንኳን መቅጠር አይችሉም። ከዚህ አንጻር ለጥበቃ መክፈል ስለማይችሉ የአካባቢውን ቀበሌ ሄደን ስናነጋግር መጠበቅ ካልቻላችሁ እኔ ነኝ የሚል ዋስትና ተቋም ከሌላችሁ አንዳንዶቹ ወጣ ያለው አመለካከት ያላቸው አንሶልን እባካችሁ ቅርስ ለምን እዚህ ቤተክርስቲያን ውስጥ ተቀመጠ ተከታይ ከሌለው እስከ ማለት ድረስ ደርሰዋል። ስለዚህ በየግል ቤቱ የተቀመጠበት ዋናው ምክንያት ታማኝ የሆነ ጥበቃ ወይም ደግሞ ለጥበቃው የሚከፍሉ አስተዋጽኦ የሚከፍሉ ምዕመናን አቅም ያላቸው ምዕመናን ስለሌሉ ነው።
በእያንዳንዱ አብያተ ክርስቲያናት አንዳንድ ካህን ቢቀጠር አብያተ ክርስቲያናቱን መታደግ ይቻላል ሲሉ ስራ አስኪያጁ መልእክታቸውን አስተላልፈዋል።
13ቱም ደብሮች ወይም አጥቢያዎች አንዳንድ ካህን ቢኖራቸውና ለ13ቱም የሚደጉም በጀት ቢገኝ ያሉትን ማጽናት ወይም ደግሞ የሚሄዱትንም አብሮ ማበረታታት ይቻላል። እዛው የሚቀመጡ የሚያስተምሩም የሚጠብቁም ካህናት እንዲገኙ የባጀት እጥረት ነው። ባጀት ቢመደብላቸውና ድጋፍ ቢደረግላቸው ያሉትም ይጸናሉ፣ የሚሄዱትም እየተበረታቱ ብዙ ነገር መስራት ይቻላል።
የ40 ቀን ቁርሳችንን ለገዳማችን በሚል መሪ ቃል አብይ ጾምን ምክንያት በማድረግ አብነት ትምህርት ቤቶችን ለማጠናከር የተዘጋጀ የገቢ ማሰባሰቢያ መርሃ ግብር ከየካቲት 21 እስከ ሚያዝያ 16 ቀን 2014 ዓ.ም በማህበረ ቅዱሳን የቅዱሳት መካናትና አብነት ትምህርት ቤቶች መርጃና ማቋቋሚያ አስተባባሪነት ተጀመረ። ይህንን ድጋፍ ለማድረግ የምትፈልጉ ወገኖች 5 ኪሎ ቅድስተ ማርያም ማህበረ ቅዱሳን ህንፃ በአካል በመገኘት መረጃዎችን መጠየቅ ትችላላችሁ።
በሰቆጣና ደብረ ብርሃን ከተሞች ለሚገኙ ተፈናቃዮች ድጋፍ ተደረገ። በሰሜኑ የሀገራችን ክፍል ካጋጠመው ጦርነት በተጨማሪ በወለጋ ባለው ማህበራዊ ቀውስ ቤት ንብረታቸውን አጥተው ከሞት ተርፈው ደብረ ብርሃን የገቡ እነዚህ ተፈናቃዮች አሁንም ድረስ በከፋ ሰቆቃ ውስጥ እንዲቀጥሉ ተገደዋል። ከተፈናቃዮች መካከል ከ60% በላይ የሚሆኑ ታዳጊዎች፣ አረጋውያን፣ እናቶችና ወላጅ አልባ ሕፃናት መሆናቸው ችግሩን አክፍቶታል። ማህበረ ቅዱሳን ተፈናቃዮች እያጋጠማቸው ያለውን ችግር ለማቅለል የካቲት 22 ቀን 2014 ዓ.ም በቦታው በመገኘት አስቸኳይ የምግብ፣ የአልባሳት፣ የቤት ቁሳቁስና የንጽህና መጠበቂያ ግብዓቶችን ድጋፍ አድርጓል።
ድጋፉንም በጊዜያዊነት ለሚያስተባብሩ የእርዳታ አስተባባሪዎች አስረክቧል። የአይነት ድጋፉም 450 ሺህ ብር የሚገመት ነው። የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ይጠናቀቃሉ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በድጋሚ መልካም ቆይታ እንዲሆንላችሁ ተመኘን።